አዎ ታጥቤያለሁ። አዎ እየቀረጽኩ ነው። መድኃኒዓለም እ ሎዛምባ መድኃኒዓለም ቤተክርስቲያን በጣም ጣናነሽ የመጣች ከባህር ዳር ተወልዳ ነው።
ፍካሬ ክርስቶስ። የተከበራችሁ እንግዶቻችን።
ምንድነው? በዛን ጊዜ ጻድቁ በእነዚህ ድንጋዮች እየተመላለሱ ንዋየ ቅድሳቱን ካመላለሱ በኋላ በስነ ስርዓት የመጀመሪያው ቤተክርስቲያን በ1414 ተጀምሯል። ቤተክርስቲያኑ ተፈጽሞ ከተሰራ በኋላ ቤተክርስቲያኑ ሲባረክ ቤተክርስቲያኑን ለመባረክ የመጡት ጻድቁ ጳጳሱ አቡነ በርተሎሜዎስ ይባላሉ። እሳቸውም በእነዚህ ድንጋዮች መጥተዋል። ከዛ በኋላ ይህም ቤተክርስቲያን ባርኮ ይሄ ቦታ ቅርብ ስለሆነ ለየብሱ ከዚህ ቦታ እየተመላለሱ ስለሆኑ ከዚህ ቦታ አርፏል። እሳቸው አጽማቸው ከዚህ ቦታ ነው። ገዳሙን የመሰረቱ ጻድቁ አቡነ ኖህ አጽማቸው በስነ ስርዓት ምንም ሳይቀበር በሳጥን ይገኛል። ጺማቸው እንኳን ሳይረግፍ ማለት ነው። የሁለቱ አባቶች አሁን የጠራሁላችሁ አባቶች የሁለቱም ጺማቸው ምንም አልረገፈም። ያው እግዚአብሔር ቢፈቅድልን ቤተክርስቲያኑ እንደምታዩት እየተሰራ ነው አይደለ? ከዛ ከቤተክርስቲያኑ በኋላ ደግሞ እግዚአብሔር ተሰርቶ እግዚአብሔር ቢፈቅድ እናያቸዋለን። ምናልባት ዳጋ ላይ ወንድሞች ገብታችሁ ካያችሁ የነገስታቱን አጽም የእነ አፄ ሱስንዮስን፣ የእነ አፄ ዳዊትን፣ የእነ አፄ ፋሲልን፣ የእነ አፄ ዳዊትን፣ የእነ አፄ ዘርዓ ያዕቆብን እና አፄ በካፋን የተለያዩ ነገስታት የአስሩን ነገስታት አጽም አስተውላችሁ የአራቱን ነገስታት ነው የሚታየው፣ ግን ዳጋ ላይ የ10 ነገስታት አጽም እናያለን። የ15 ጳጳሳት አጽም ከዛ ይገኛል ማለት ነው። እና ሬማ ደግሞ የ15 ቅዱሳን አጽም ከዚህ ይገኛል። እና ከዛ በኋላ በ16ኛው መቶ ክፍለ ዘመን በአፄ ሱስንዮስ ጊዜ የተነሳችው እናታችን ቅድስት ወለተ ጴጥሮስ ደግሞ ይሄንን ያያችሁት የምታዩትን አሁን ፈርሶ የምታዩት ከእንደገና እየተሰራ ያለውን ቤተክርስቲያን ያሰራች እናታችን ቅድስት ወለተ ጴጥሮስ ናት፣ ወይም የሰራችው ማለት ነው። እና እሷም ከዚህ ቦታ 900 መነኮሳት ይዛ የተቀመጠችበት ቤተክርስቲያን የሰራች ሰባት ገዳም አላት። ከሰባቱ አንዱ ገዳም ይሄ ነው። እረፍቷም ይሄ ቦታ ነው። ምናልባት ሐውልቱን ካያችሁ አምደ ብርሃን ከምድር እስከ ሰማይ ተተክሎበት የታመበት እና የእናታችን ቅድስት ወለተ ጴጥሮስ ለ7 ዓመት አጽሟ የቆየበት ቦታ ነው። ከ7 ዓመት በኋላ ወደ ቤተ መቅደስ ገብቷል። በስነ ስርዓት ምንም ሳይፈልስ አጽሟ አለ አሁንም ማለት ነው።
ቀርጸዋል።
ሬማ መድኃኔ ቅድስት ወለተ ጴጥሮስ የተባለበት ምክንያት ጥር ባለመልኩ ቅድስት ወለተ ጴጥሮስ ለመወለዷ ምክንያት ሬማ ነው።
አይ ችግር
አባቷ 25 ኪሎ ግራም ሰንሰለት በመሸከም ወይም ከስማዳ ተነስተው ወደዚህ የመጡ ሱባኤ ፍልሰታን ከዚህ ቦታ ነው የሚገቡት። ሱባኤ እዚህ ሲገቡ 25 ኪሎ ግራም ሰንሰለት በመሸከም ባህር ውስጥ ቆሞ ነው የሚጸልዩ። በስተምስራቅ በቤተ ክርስቲያን ማለት ነው። ሱባኤው ሙሉ በሙሉ ባህር ውስጥ ነው ማሳለፍ። እንግዲህ የአሳውን መከራውን፣ ማዕበሉን፣ ቅዝቃዜውን፣ ሸህሙን፣ የብረቱን ተመልከቱ። ያንን ሁሉ ታግሰው ለዓለም ብርሃን ትሆንለታለች ተብላ የተነገራቸው ከዚህ ቦታ ነው። የእሳቸውም የእናታቸውም የቅድስት ወለተ ጴጥሮስ አባትና እናታቸው አጽማቸው ከዚህ ቦታ ነው። ወንድሟ ዘድንግል ሰማዕት የሆነ አጽሙ ከዚህ ቦታ ይገኛል። የሌሎቹ መምህራን መምህር አውሳቢዎስ፣ መምህር ኪዳነ ማርያም፣ መምህር ዘሊባኖስ አጽማቸው ከዚህ ይገኛል። የተለያዩ ንዋየ ቅድሳት ከዚህ ቦታ ይገኛሉ። ከእነዚህ ውስጥም የቅድስት ወለተ ጴጥሮስ ቆብ ማቋሚያ ስዕለ አድኅኖዋ፣ የእሷ ስዕለ አድኅኖ ሳይሆን ስዕለ አድኅኖ በተለያየ ቦታ እየተዟዟረች በምትኖርበት ጊዜ ትጸልይበት ስዕለ አድኅኖ የእመቤታችን ስዕለ አድኅኖ ከዚህ ቦታ ይገኛል። የጻድቁ አቡነ ኖብ ድንግል የእጅ መስቀላቸው፣ ማዕጠንታቸው፣ ልብሳቸው ከዚህ ቦታ ይገኛል። የጳጳሱ ወንበራቸው፣ ዙፋናቸው ማለት ነው። የእጅ መስቀላቸው፣ ልብሳቸው፣ ሁለመናቸው በአጭሩ ነው። ከዛ በተረፈ እኔ የጎደለውን አጭር ታሪክ አለ ከገዳሙ የተዘጋጀ፣ እሷን ለገዳሙ አስተዋጽኦ ያው እንደምታዩት ቤተክርስቲያኑ እያያችሁ እዚህ ገዳም በጣም እጹብ ድንቅ ማሰኝ ነገር አለ። እንደምታዩት በባህል የተከበበ ነው አይደለ? ምንም የለውም ገዳሙ፣ ምንም ይዞ ባጀት ይዞ የተነሳ ነገር የለውም። ግን በእግዚአብሔር ፈቃድ ብቻ እግዚአብሔር ይፍቀድልን ብሎ ተነስቷል ለመስራት። እያያችሁ ነው የደረሰበትን ማለት ነው። አምና እርሶ መጥቷል ያውቃል። ዘንድሮ ምን ላይ እንደሆነ ማለት ነው። ገዳሙ ራሱ ምን ላይ እንደደረሰ እና በእግዚአብሔር ፈቃድ ተነስተናል። እናንተም በእግዚአብሔር ከፈቀደላችሁ እንድታግዙ በእግዚአብሔር ፈቃድ እንጠይቃችኋለን። ከዛ በተረፈ የቅድስት ወለተ ጴጥሮስ ስዕለ አድኅኖ አለ፣ ታሪኩ አለ። በትንሹ በትልቁ እዚህ ላይ ላብቃ። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። ገዳሙ ምንም እርሻ የለውም። በሰው በህዝበ ክርስቲያን ነው የሚተዳደረው። ግን እሳ ምን ብዬ ልንገራችሁ? እኔ መናገር አልችልም። እና ቦታውን አይታችሁ እናንተ መናገር ትችላላችሁ። ምናልባት የገዳሙ አካውንት ቁጥር ብላችሁ ለምትጠይቁ 10,000 12 94 92 12። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። ይመጣል። ጥያቄ የላችሁ?
አባታችን አቅርቦ የመከረን ምስጢሩን የገለጸልን ባለቤተ
ሰላም።
ያውለን ተባረኩ። ባለ 10 ባለ 2 በዛ ላይም ሕይወት ማድረግ መድኃኒዓለም ባርኳቸው ጠብቆ ሊኖር አምላክ ይችል መልካሙ በረከት ታሪካቸው ሰርቶ እንዲያ ዓመት ዓመት እየመጣን እንድናከብረው በረከቱን እንድንካፈል እግዚአብሔር ይርዳን። አቡነ